ሰላም እንደት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። እንዴት ናችሁ? ዛሬ ደግሞ በፍቅር እየመጥቻለሁ ማለት ነው። ፍቅር ፍልቅልቋ ማለት ነው። በሷ ብቅ ብያለሁ። የፍቅር አድናቂዎች መቼም ያው ብዙ ናችሁ። ፍቅርን ተወዷታላችሁ። እኔም ከሚወዷት አንዷ ነኝ ማለት ነው። ግን ዛሬ አሳዘነችኝ ማለት ነው። ያሳዘነችኝ ቤት ልከራይ ነው ምናምን በማለቷ ሳይሆን በአባቷ ማለት ነው። አባቴ ያየኛል ብዬ አስባለሁ ትትል የእውነት አለቀስኩኝ። እኔም አባቴ ያየኝ ይሆን እንዴ ብዬ አባቴ ስለሞተብኝ እኔም አላውቀውም። ሶስት ታውቀዋለች፣ እኔ ብዙም አላውቀው አባቴን ማለት ነው። እና አንዳንድ ጊዜ የሆነ ነገር የራሳችሁን ቁስል ሲነኩባችሁ የሆነ ትዝ ይላችኋል ማለት ነው። እና አባቴ ያየኛል ብዬ አስባለሁኝ። እሱ አሰበበት እደርሳለሁ። ዛሬ ደግሞ እንደምታዩኝ famous ሆኛለሁ። አባይ ቲቪ ላይ እንኳ ቀርቤ ያለ ክብር በአካባቢው ጎረቤቱ ውስጥ ሁሉም ሰው ኩራት ለእኔ ኩራት፣ እኔ ፈምሻለሁ። እንግዲህ ዩቱብ ላይ ታዋቂ ሆኛለሁ። ስለዚህ ቤት ተከራይቼ መስራት አለብኝ፣ ቤተሰቦቼ ጋር አልተስማማሁም አለች። እህት ወንድሞቼ ጋር መስማማት አልቻልኩም እና ስለዚህ ቤት ተከራይቼ ለወጣ ነው አለች። እናቴ ናት እነሱ ጋር ካልተስማማሽ ለምን ቤት ተከራይተሽ አሰሪም አለችኝ አለኝ። እና ቤት ልትከራይ ነው። በዛ አጋጣሚ ቤት ልትከራይ ነው። መከራየት እንኳን እሷ ብር ያላት ቀርቶ አይደለም የዲሃ ልጅም ጎዳና ዳር ይውላል ያድራል ማለት ነው። መከራየቱ ምንም አይደለም። ብትከራይ የሚያሳዝንም አይደለም፣ የሚደንቅም አይደለም፣ ምንም አይደለም። ግን በዚህ እድሜዋ እሷ ተማሪ ናት። ከእናቷ ተለይታ ቤት ተከራይቶ መኖሩ ደስ አይልም። ያው እንግዲህ ሰው እድሜው ሲደርስ ደግሞ ብቻዋን ሊያስፈልጋት ይችላል። ይሄ ፉአድ እየጋ የመከሩት ሊሆን ይችላል። እንግዲህ በውስጠ ደንብ ትላላችሁ። የፉአድ ጋር የሆነች ምክክር ብትኖር ነው። ያው ተተጣበሱ እንግዲህ ጎጆ መቀለሳቸው ነው እያሉ እያሉ ማለት ነው። እና እንደዛ ነው እላችኋለሁ። ፍቅርዬ ቤት ተከራይቼ ለወጣ ነው አለች። እንግዲህ በአዲሱ ቤት ጠብቁ ይብላለች። ቤት ፈላጊውን ፉአድ ነው፣ ተከራይቱ ፍቅር አያችሁ። ቤት ፈላጊው ፉአድ፣ ተከራይ ፍቅር። አቤት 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 አቤት! ቡታጅራዎች እኮ እንዲሁ እንዲሁ ተጫወቱብን እኮ እንዲሁ ጉራጌዎች ተጫወቱብን እኮ፣ ምንም እንደማናቅ ነው እኮ የሚያደርጉን። ይኸውላችሁ እንግዲህ እንደምታዩት ደግሞ በጀልባ ላይ እያንቀሳቀስኳችሁ ነው። እንግዲህ ኑ እንሂድ፣ ኑ እንጓዝ አብረን። እኔም እየተጓዝኩ ነው እና ፍቅር እንደዚህ አድርጋ አሾፈችብን አሾፈችብን። ተከራዩ ፉአድ፣ ተከራይ ማነው? ቤት ፈላጊው ፉአድ፣ ተከራይቱ ፍቅር። እንዴት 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 አብረን ልንሆን ነው? አይ ነው የምልህ እንደ አብርሽና እንደ ሩታ ዝም ብለው አብረን ልንሆን ነው። በአንድ መሆን አስፈለገን። ድብብቆሹ አላማረንም እንዴ ማለት እናቴ እንደዚህ ብሎ ቤተሰብ እንደዚህ ብሎ ምናምን። ቤተሰብ ደግሞ እንኳን የሚሰራን ሰው ቀርቶ አይደለም የማይሰራንም ያበረታታል ማለት ነው። እንኳን የሚሰራን የማይሰራንም ያበረታታል ቤተሰብ ማለት ነው። እና ይሄን ይመስላል የዛሬው ቪዲዮ እላችኋለሁ። በተረፈ ሰላም ሁኑልኝ። እንግዲህ ሰላም ሁኑልኝ፣ አበረታቱኝ። Like share እያደረጋችሁ አበረታቱኝ። ችግር አላችሁ አበረታቱኝ፣ አበረታቱኝ። አብረን እንደግ።
አብረን ከፍ ከፍ እንበል፣ አብረን እንጓተት። አብረን ብንጓተት አይከፋም፣ አይከፋም፣ አይከፋም። እና በተረፈ ይሄን ይመስላል። ዛሬ በፍቅር ፍልቅልቋ ነው ብቅ ያልኩት።